እንደምን አደራችሁ የጂኤምኤም ተከታታዮቻችን። ይህ የማለዳ ስንቅ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር የመጨረሻው ዘመን ለአማኞች ያለውን ስትራቴጂ ቁጥር 2ን አብረን እንከታተላለን። ባለፈው ሳምንት ከምዕራፍ 3፣ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያየነው ሀሳብ ነበረ። በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እና ከባድ ዘመን እንደሚሆን መጽሐፍ ቅዱስ እወቅ ይሄንን፣ know that, mark that ብሎ ይናገራል። የመጨረሻው ዘመን ፈተና የበዛበት፣ አደጋ የበዛበት፣ ኃጢአት የበዛበት፣ የኃጢአት ግብዣዎች፣ የኃጢአት ወጥመዶች፣ ጠላት ጠልፎ ለመጣል ብዙ ወጥመዶችና መረቦችን በመንገዳችን ላይ የሚያስቀምጥበት፣ በታላቅ ቁጣ የተነሳበት፣ በከባድ ጭካኔ የተነሳበት፣ የሚያስቱ መናፍስቶች በምድር ዙሪያ የተለቀቁበት ዘመን፣ ቀላል ያልሆነ risk የበዛበት፣ ወጥመድ የበዛበት፣ እንግሊዝኛው King James Version ላይ perilous ይለዋል። ሌላ ትርጉም ደግሞ time of high risk ይለዋል። Risk የበዛበት ይለዋል። አደገኛ የሆነ ጊዜ ማለት ነው። እና ይህንን እወቅ፣ know that አለው። ይህንን know that፣ ይህንን እወቅ የሚለው ሊያስፈራራው አይደለም። Prepare ሊያደርገው ነው። Ready ሊያደርገው ነው። ሊያስጠነቅቀው ነው። እግዚአብሔር ሁልጊዜ ሕዝቡን አስቀድሞ ያነቃል፣ ያዘጋጃል። እኛ አሁን እንግዲህ ይሄ የመጨረሻው ዘመን ከበዓለ 50 ጊዜ ጀምሮ የመጨረሻው ዘመን ይባላል። ግን አሁን ደግሞ እኛ ያለንበት ደግሞ ከመጨረሻው መጨረሻ ዘመን ላይ ነው የምንገኘው። ይህንን አውቀን እግዚአብሔር ደግሞ ለዚህ ዘመን ያለው በክብር ይህንን ዘመን የምንሻገርበት፣ በድል ይህን ዘመን የምንሻገርበት፣ እግዚአብሔርን አስከብረን ውርደት ሳያገኘን በሚመጣው ተግዳሮት፣ ፈተና፣ challenge በክብር በላዩ ላይ እንድንሄድበት ጌታ የተመሰገነ ይሁን። እንደ ጨውና እንደ ብርሃን አብርተን ለጠላት ወጥመድ ሳንጠለፍ በክብር የምንጨርስበት፣ በክብር የጀመርን በክብር እንድንጨርስ እግዚአብሔር አለው፣ ስትራቴጂ አለው። God has strategy for this end time። ለዚህ ለመጨረሻው ዘመን እግዚአብሔር ስትራቴጂ አለው። ከእነዚህ ስትራቴጂዎች አንዱ ባለፈው ሳምንት እንዳየነው የእግዚአብሔር የቃሉን intake, intake of the word መጨመር ነው ብለናል። Double up ማድረግ ነው። ቃል ውስጥ immersed መሆን ነው ብለናል። ፈረንጆች እንደሚሉት garbage in, garbage out ይላሉ። ቆሻሻ ካስገባ ቆሻሻ ነው የምታወጣው። እና ከውስጥ የሚወጣው ነገር፣ በአፍህ የሚወጣው ነገር፣ በአስተሳሰብህ በምታስበው ሊሆን ይችላል፣ በአደራረግህ፣ በውሳኔዎችህ፣ በምርጫዎችህ፣ በጠቅላላ በሕይወትህ የሚታየው ነገር ወደ ውስጥ ያስገባኸው የሀሳብ፣ የእውቀት፣ የአመለካከት ውስጥን የቀረጹ እውቀቶች፣ ሀሳቦች የነዛ ውጤት ነው። እና የ intake ህ ከውስጥ የሚወጣውን ነገር የምታስገባው ነገር determine ያደርጋል። ከዚህ የተነሳ garbage in, garbage out ይላሉ። ስለዚህ ውስጣችን የምናስገባውን ነገር መጠንቀቅ አለብን። የእግዚአብሔርን ቃል ብቻ ወደ ውስጣችን ማስገባት አለብን። በተማርነውና በተረዳነው በነዛ ቅዱሳን መጽሐፍት፣ መዳንን የሚሰጡ ጥበብ የሞላባቸው መጽሐፍት፣ እነዛ በእግዚአብሔር ጸጋ የተሞላውን የእግዚአብሔርን ቃል፣ በእግዚአብሔር creative force, creative power፣ በድል የሚያሻግር በእግዚአብሔር ኃይል የተሞላ የእግዚአብሔርን music በሕይወታችን፣ በእኔና በእናንተ ሕይወት ውስጥ፣ በትዳራችን፣ በልጆቻችን መካከል፣ በመስሪያ ቤቶቻችን produce ማድረግ የሚችለውን የእግዚአብሔርን መንፈስ ያለበትን፣ የእግዚአብሔርን መዓዛ መስጠት የሚችለውን የእግዚአብሔርን ቃል ከእሱ ጋር ያለንን ቁርኝት እና የምንሰጠውን ጊዜ መጨመር፣ intake of the word በሕይወታችን ውስጥ እንዲጨምር ማድረግ፣ እግዚአብሔር አምላካችን የተመሰገነ ይሁን ብለን እዛ ጋር መጥተናል። እና ይሄ የእግዚአብሔር ቃል ወደ ሕይወታችን ሲመጣ እነዚህን ያደርጋል። ስለዚህ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ይለዋል።
ለትምህርት የሚለው ያው እግዚአብሔር ለ doctrine ማለት ነው። ለጤናማ doctrine። ጤናማ doctrine በራእይ ወይም በምናምን አይደለም የምናገኘው፣ በእግዚአብሔር ቃል ነው። ቃሉን በማንበብ ነው። ከቃሉ ጋር ጊዜ በመውሰድ ነው። ቃሉን በማንበብ፣ ቃሉን በማጥናት፣ ቃሉን በማሰላሰል፣ ቃሉን በማስታወስ፣ memorize በማድረግ፣ ቃሉን በማድረግ፣ ቃሉን በመናገር፣ በማወጅ፣ ቃሉን በመስበክ፣ ሌሎች በመናገር፣ ጌታ የተመሰገነ ይሁን። በዛ ውስጥ ነው የሚመጣው እና እግዚአብሔር መጽሐፍ፣ እግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ከዛ ደግሞ ለተግሳጽ፣ ለመመለስ፣ ሰውን ለመመለስ፣ ለመገሰጽ፣ ደግሞ ልብንም ለማቅናት የሚለው የግሪኩ መጽሐፍ ቅዱስ የሚገርማችሁ ልብን ለማቅናት የሚለው ልብን ቀጥ ለማድረግ ወይም ደግሞ ከ horizontal እንደዚህ ጋደም ብሎ ከነበረበት ቀጥ እንዲል፣ እንደዚህ እንዲቆም፣ ቀጥ እንዲል፣ የወደቀ ነገር ቀና እንዲል የእግዚአብሔር ቃል አንዱ ስራው ልብን ማቅናት የሚለው ወደ erection፣ erected እንዲሆን፣ በቃ ይሄ vertical position እንዲይዝ፣ የቆመ ሰው ቁመና፣ የተጋደመ ሰው ቁመና ሳይሆን የቆመ ሰው፣ ረግጦ የቆመ ሰው፣ በሁኔታ ላይ የማይነቃነቅ፣ ልብን እንደዚህ የማቆም፣ encourage የማድረግ፣ የማንሳት፣ የወደቀ ልብ የማንሳት፣ የማበርታት፣ የማጀገን፣ እችላለሁ፣ እወርሳለሁ፣ በሚመጣው ፈተና አልወሰድም፣ ፈተናው፣ ተግዳሮቱ፣ ቻሌንጁ በተለያየ አቅጣጫ ቢመጣም በጭንቅላቱ ላይ እሄድበታለሁ የሚል እምነት፣ courage እንዲኖረን የእግዚአብሔር ቃል ለዛ እና ደግሞ በጽድቅ ደግሞ ላለው ምክር ይጠቅማል ብሎ ይናገራል። ስለዚህ የቃሉን intake በውስጣችን በሕይወታችን እንድንጨምር እግዚአብሔር ቃል ያስተምረናል። በሁለተኛ ደረጃ ደግሞ ጸሎት ነው። በሁለተኛ ደግሞ ደረጃ ጸሎት ነው። በመጨረሻው ዘመን ያሉ ሰዎች ከመቼውም ጊዜ ይልቅ ልንጸልይ ይገባናል። ጸሎት አንደኛው፣ ሁለተኛው የእግዚአብሔር ስትራቴጂ ነው ለመጨረሻው ዘመን ሰዎች። የሉቃስ ወንጌል ምዕራፍ 21 ስለ መጨረሻው ዘመን በሚናገርበት በዛው ክፍል ቁጥር 36 ላይ ሲናገር እንዲህ ይላል፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ እንድትችሉ፣ ማምለጥ እንድትችሉ። ጠላት ብዙ ወጥመድ ይዞ መጥቷል። ብዙ የሚወናጨፉ ሊያቆስሉን፣ ሊያደሙን፣ ሊያሳዝኑን፣ depress ሊያደርጉን፣ ተስፋ ሊያስቆርጡን የሚወነጨፉ ፍላጻዎች በአየር ላይ የሚወነጫጨፉበት ጊዜ ነውና ነገር ግን ይህን ሁሉ ለማምለጥ ሳትቆሽሹ፣ ምስክርነታችሁ፣ testimony ያችሁ፣ ለጌታ ያላችሁ ምስክርነት ሳይበላሽ፣ ብርሃናችሁ ሳይደበዝዝ፣ በጌታ ያላችሁ ደስታ፣ በጌታ ያላችሁ joy፣ በጌታ ያላችሁ ሐሴት፣ በጌታ ያላችሁ ሰላም ሳይደፈርስ፣ የሚያያችሁ ሰው ሁሉ ምን አግኝቶ ነው ይሄ ሰውዬ እንደዚህ ሁልጊዜ ደስተኛ የሚሆነው? ምን አግኝቶ ነው ሁልጊዜ የሚስቀው የማይናወጠው እያሉ እንዲሉን ጌታ የተመሰገነ ይሁን። ይህን ሁሉ ለማምለጥ እንድትችሉ በሰው ልጅም ፊት ለመቆም፣ ለመቆም የሚለው በክብር ለመቆም እንድትችሉ ጌታ የተመሰገነ። መቆም የሚለው ቃል በጣም ወሳኝነት አለው። ወድቀን ተዘርረን ሳይሆን ቆመን፣ በሰው ልጅ ፊት ቆመን እንድንገኝ፣ በክብር ቆመን ትከሻችንን square አድርገን ያለ ፍርሃት፣ ያለ ኩነኔ፣ ያለ በታችነት ስሜት፣ ያለ መሸማቀቅ መቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይለዋል። ጸልዩ ብቻ አይደለም የሚለው፣ ስትጸልዩ አለ። ስለ ጸሎት ነው የሚናገረው። ሁልጊዜ ትጉ፣ watch፣ ሁልጊዜ። ስለዚህ prayer ከመንፈስ ቅዱስ ጋር፣ ከእግዚአብሔር አብ ጋራ፣ ከኢየሱስ ጋራ ህብረት ማድረጋችን ሁል ጊዜ watch ልናደርግ የሚገባው ነው። ጸሎት ማለት ከእግዚአብሔር ጋራ fellowshipping with the Father ማለት ነው። ከአብ ጋራ፣ ከአባታችን ጋራ፣ ዳግመኛ ከወለደ ልጆቹ ካደረገን፣ ሃሌሉያ፣ ከእርሱ ጋራ እግዚአብሔር አምላካችን የተመሰገነ ይሁን ያለንን ህብረት ማለት ነው። ከመንፈስ ቅዱስ ጋራ ህብረት ማድረግ ማለት ነው ጸሎት ማለት። ከጌታ ከኢየሱስ ከናዝሬቱ መልካም ውዱ ጌታችን፣ ሃሌሉያ፣ በደሙ የዋጀን፣ ለአምላኩና ለአባቱ መንግስትና ካህናት ላደረግን ከእሱ ጋር ያለንን ህብረት መጨመር ማለት ነው። ጌታ የተመሰገነውን እና ከመንፈስ ቅዱስ ጋር fellowshipping with Holy Spirit ሃሌሉያ። የሥላሴ ሶስተኛ አካል ከሆነው ከዛ mighty third person of the Holy Trinity፣ የሥላሴ ኃያል የሆነው መንፈስ ቅዱስ ጋር ህብረት ማድረግ ሌላኛው end time እግዚአብሔር የሰጠን ስትራቴጂ ነው። ስትጸልዩ ሁልጊዜ ትጉ። አዎ፣ ሁሌም ጸሎት ያስፈልጋል። ጸሎት የማያስፈልግበት ጊዜ የለም። ግን አንዳንድ ወቅቶች አሉ በጣም ለእግዚአብሔር ቅርብ መሆን ያለብን፣ በጣም ለልቡ በጣም በጣም ቅርብ መሆን ያለብን፣ ያለዛ ልናልፍበት ልንሻገርበት የማንችል አንዳንድ ወቅቶች አሉ። ከሌላው ወቅት በተለየ ለእግዚአብሔር መቅረብ ያለብን፣ ልክ ፈተና እንደደረሰበት ሰው እንዴት እንደሚያጠና፣ end time የደረሰበት ሰው ማለት እኮ ነው። ፈተና፣ የትምህርት ቤት ፈተና፣ ዩኒቨርሲቲ ኮሌጅ ያላችሁ ሰዎች እንደምታውቁት ወይም high school ያላችሁ ማትሪክ የምታውቁ ሰዎች ፈተናው ሲደርስ ከሌላው ጊዜ በተለየ ከምናደርጋቸው የተለያዩ activity ዎች፣ የ recreational activity ዎች፣ የመዝናናት activity ዎች ቀንሰን፣ ከእንቅልፋችንም ሊሆን ይችላል፣ ወሳኝ ከሆነ የእረፍት ጊዜያችንም ወስደን extra effort የምናደርግበት እንደሆነም የመጨረሻው ዘመን ሰዎች ለጸሎት በጣም የሚተጉ ሰዎች፣ በጸሎት ላይ በጣም serious መሆን ያለባቸው ሰዎች እንደሆነ ይነግረናል ይሄ ክፍል። ይህንኑ ደግሞ ሲያጠናክርልን ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርበዋል፣ እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ትጸልዩ ዘንድ የመጨረሻው ዘመን ደርሷልና እንግዲህ አለ እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠን ኑሩ አለ። በመጠን ኑሩ ማለት እኮ ምንድን ነው? Life ኣችሁን በመጠን በዲሲፕሊን እንደው አላደለ በጨዋታ፣ በፈንጠዝያ፣ በደስታ፣ በፌስቡክ፣ በፖለቲካው፣ በወሬው፣ በመዝናናቱ፣ በየሰው ቤት በዘመድ ጥየቃው፣ በምናምን በምናምን ብዙ የምናጠፋቸው ነገሮች አሉ። በመጠን ኑሩ። ሁሉን ነገር ሌላውን activity፣ የምድራዊ ያሉንን activity ዎች ብዙ ሰዓት በምንድን ነው የምናጠፋው? በፌስቡክ እናጠፋለን። ዓለም እንዴት ሰነበተች ብለን ደግሞ ስለ ዓለም መረጃ፣ ዓለም politics update ራሳችንን ለማድረግ የተለያዩ ጊዜ ወስደን ቁጭ ብለን የተለያዩ ሚዲያዎችን check እናደርጋለን። ራሳችንን ለማዝናናት ድራማዎች፣ ፊልሞች፣ ፌስቡክ ከተለያዩ ሰዎች ጋር ከዓለም ዙሪያ connect ለማድረግ ከከሌ እንዴት ነው ፎቶዎች ምናምን በማየት post በማድረግ ብዙ እናጠፋለን። በመጨረሻው ዘመን የእግዚአብሔር ቃል ሲናገር እነዚህን በመጠን ኑሩ የሚለው አበላላችንም ራሱ አልፎ አልፎ fasting ም ያስፈልጋል። ከእግዚአብሔር ጋር በተወሰነ ጊዜ ለብቻችን ቆየት አድርገን ሙሉ ቀን ከእግዚአብሔር ጋር በ worship እያደረግን፣ የእግዚአብሔርን ቃል እያነበበን፣ የእግዚአብሔርን ቃል meditate እያደረግን በመጠን ኑሩ ይለዋል። ጌታ የተመሰገነ ይሁን። ምክንያቱም ከእግዚአብሔር ጋር connect እንድታደርጉ፣ ከእግዚአብሔር ጋር ህብረት እንድታደርጉ፣ ከዓለም ራሳችሁ disconnect with the world and connect with God። አንዳንድ ራሳችንን disconnect የምናደርግበት ጊዜ አለ። ፌስቡክን fast ማድረግ ያስፈልጋል። አንዳንድ ጊዜ news፣ ዜና፣ የዓለም ወሬ disconnect ማድረግ፣ አንዳንዴ ከጓደኞቻችን ጋር ከለመድናቸው አብረን hang out ከምናደርገው አንዳንዴ ቀነስ ማድረግ፣ ስንገናኝ አብረን መጸለይ፣ የእግዚአብሔርን ቃል አብረን መከፋፈል፣ እግዚአብሔር አምላካችን የተመሰገነውን ያንን እንድናደርግ ሁለተኛው የእግዚአብሔር የመጨረሻው ዘመን ስትራቴጂ በጸሎት እንደሆነ ይነግረናል። እግዚአብሔር አምላካችን የተመሰገነ ይሁን። በሶስተኛ ደረጃ ደግሞ የእግዚአብሔር ቃል የሚሰጠን ስትራቴጂ በዕብራውያን ምዕራፍ 12 ላይ የምናገኘው፣ በጣም ደስ 10 ላይ የምናገኘው ሀሳብ ይሆናል። ከቁጥር 24 ጀምሮ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ብሎ የእግዚአብሔር ቃል ይናገራል። ስለዚህ fellowship, being with fellow Christian brothers፣ ከወንድሞች እህቶች ጋር፣ በጌታ ካሉን brothers and sisters ማለት ነው። ከወንድሞችና ከእህቶች ጋር፣ ጌታን ከሚወዱ ጋር፣ ከአማኞች ጋር ብሎ ይናገራል። ይሄ ለፍቅርና ለመልካም ስራ እንድንነቃቃ፣ stir up እንድንደራረግ፣ አንዱ አንዱን እንዲያነቃቃው እንድንነቃቃ እርስ በርሳችን እንተያይ። እንተያይ ማለት እንግዲህ ተገናኝተን ቁጭ ብለን እየተያየን ማለት ነው። በአንዳንዶች ዘንድ ልማድ እንደሆነው አንዳንዶች ዘንድ wrong የሆነ ልማድ እየገባባቸው ነው እያለ ያለው፣ የማይሆን ልማድ እየገባባቸው ነው። መሰብሰባችንን አንተው፣ ስለዚህ church መሄድ፣ church attend ማድረግ፣ የ physical attendance of the church፣ physically church በመገኘት ከቅዱሳን ጋር መተያየት፣ መጨባበጥ፣ ማውራት፣ feel መደራረግ፣ አንዳችን የአንዳችንን presence፣ ወንድሞች በህብረት በሚሰበሰቡበት ጊዜ የሚመጣ የእግዚአብሔር ለየት ያለ corporate anointing፣ የማህበር ጉባኤ ቅባት። የሚገርማችሁ ጠንከር ያለ ጉባኤ ላይ ጠንከር ያለ ቅባት ይመጣል። በግላችሁ ስትጸልዩ፣ በግላችሁ እግዚአብሔርን ቃል ስታነቡ ከሚመጣው በግል ደግሞ ስትሆኑ ጠንከር ያለ የእግዚአብሔር ነገር ይገለጣል። እግዚአብሔርም ደግሞ ለሕዝቡ በባሪያዎቹ አማካኝነት ደግሞ የሚልከው መልእክት አለው። የእግዚአብሔር መልእክተኞች፣ የእግዚአብሔር ባሪያዎች አንዳንድ ጊዜ እግዚአብሔር ሆን ብሎ ቃል ውስጣቸው ያስቀምጣል። ለሕዝቡ፣ ለወቅቱ፣ ላሉበት፣ ለሚያልፉበት፣ ለ challenge ኣቸው፣ ለተግዳራቸው rhema word እግዚአብሔር ይልካል። ስለዚህ እርስ በርሳችን መተያየታችንን አንተው ብሎ ይናገራል እና ወረድ ብሎ ስትመለከቱ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። አብልጣችሁ ማለት ምንድን ነው? በሳምንት አንድ ቀን እሁድ ብቻ አይበቃም። ብቻ 2 ቀን አድርጉት። ቤታችሁ home cell ካለ home cell፣ midweek service ካለ የሳምንቱ መካከል ደግሞ ሌላ ፕሮግራም ካለ እሱንም እንደዛ፣ አዳር ጸሎት ካለ እሱንም እንደዛ። ጌታ የተመሰገነ ይሁን እና በእግዚአብሔር ቤት አካባቢ አትጥፉ። ወደ እግዚአብሔር ቤት ከቅዱሳን ጋር ህብረት አድርጉ። ጌታ የተመሰገነ ይሁን እና ከዛም ባሻገር ደግሞ ከምታውቋቸው በመስሪያ ቤት ሊሆን ይችላል፣ በስራ ቦታ ከሚኖሩ ከአማኞች ጋር fellowship ማድረግ። ጢሞቴዎስ ሁለተኛ ምዕራፍ 2 ቁጥር 22 ላይ ሲናገር ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። በንጹሕ ልብ ጌታን ከሚጠሩ ጋራ ይለዋል። ስለዚህ ከአንዳንድ ሰዎች ጋራ የእግዚአብሔርን ነገር share ማድረግ አለብን፣ መካፈል አለብን። ጽድቅን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ከአንዳንድ ሰዎች ጋር አለ ህብረ ራሳችን associate የምናደርጋቸው ሰዎች ሊኖሩ ልንመርጥ ይገባል። ከማንም ሰው ጋር አይደለም associate ማድረግ ያለብን። Association ኣችንን መምረጥ አለብን፣ መለየት አለብን። ከሁሉም ሰው ጋር associate እያደረግን ከሁሉም ሰው ጋር እየሄድን ጠንካራ ብርቱ ክርስቲያኖች ልንሆን አንችልም። አንዳንድ ሰዎች በሕይወታችን የሚያደርጉት deposit ወይም የሚያካፍሉን ነገር፣ impart የሚያደርጉት ነገር መልካም አይደለም። አንዳንዶች ደግሞ ሕይወታችንን የሚለውጥ፣ encourage የሚያደርግ፣ ከፍ የሚያደርግ ነገር ይሰጡናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል ሲናገር ከክፉ የጎልማሳነት ምኞት ሽሽ፣ በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ይሄን በምናደርግበት ጊዜ ሰይጣን እንግዲህ የመጨረሻው ዘመን አመጣጡ ከባድ አመጣጥ እንደሆነ እናውቃለን። የመጨረሻው ዘመን እንደደረሰበት አውቆ በታላቅ ቁጣ እንደሚመጣ እናውቃለን። ነገር ግን እንደፈለገ ይምጣ፣ በእግዚአብሔር ቃል ውስጥ ገብተን ከተተከልን፣ እንደገና ደግሞ ከቃሉ ጋር ያለን ቁርኝት በጣም ጠንካራ ከሆነ፣ በሁለተኛ ደረጃ ደግሞ በጸሎት ከጌታ ጋር ያለንን ህብረት ካጠነከርን፣ በዛ ጸሎት ቆይታ ውስጥ ከእግዚአብሔር ወደኛ የሚመጣ የሚተላለፍ rub off የሚያደርግ ነገር አለ። ሙሴ እዛ ተራራ ላይ ቆይቶ ሲመጣ ምንድን ነው ፊቱ ያበራ ነበር ይላል። የእግዚአብሔር የፊቱ ብርሃን በሙሴ ላይ ይታወቅ ነበረ፣ ያዩት ነበረ። ድሮ የሚያውቁት ሲወጣ ሲሄድ ያዩት ሙሴ አይደለም። ሌላ አይነት glory ራሱ ላይ የጌታ glow፣ የጌታ ብርሃን በላዩ ላይ ይታይበት ነበረ። እግዚአብሔር አምላካችን የተመሰገነ። Rub off ያደርጋል የእግዚአብሔር ነገር እኛ ላይ ቆይተን ስንመጣ የቅድስና መንፈስ፣ የድፍረት መንፈስ፣ የእምነት መንፈስ impart አድርገን ነው የምንወጣው እና የሚያዩን ሰዎች ከኢየሱስ ጋር እንደነበሩ አወቋቸው እንደተባለ በሐዋርያት ሥራ ሰዎች ያውቁናል። በቃ የሆነ የተለየ ድባብ በላያችን ላይ እንዳለ፣ ለየት ያለ presence፣ ለየት ያለ favor እኛ ላይ እንዳለ፣ ፊታችን ላይ shine የሚያደርግ፣ glow የሚያደርግ፣ የሚያበራ ነገር በእኛ ላይ ይታያል። እግዚአብሔር አምላካችን የተመሰገነ። ሶስተኛ፣ ከቅዱሳን ጋር ህብረት በምናደርግበት ጊዜ አንዳችን ብረት ብረት እንደሚስል ሰው ወደ ወዳጁን ይስለዋል እንደሚል ከማን ጋር እንደምንውል ማወቅ አለብን። Fellowship ማድረግ አለብን። Church attend ማድረግ አለብን። ህብረቶች attend ማድረግ አለብን። ከቅዱሳን ጋር የእግዚአብሔርን ቃል share ከምንደራረግ ጋር፣ encourage ከምንደራረግ ጋር፣ ተስፋ ስንቆርጥ አይዞ ተብሎ ተባብለን የእግዚአብሔርን ቃል አንዳችን ለአንዳችን remind ከምንደራረግ ሰዎች ጋር ህብረት ማድረግ አለብን። በመጨረሻ በዚህ በመጨረሻው ዘመን ብዙ ፈተናዎች እንደ መብዛታቸው አራተኛ ይህን ብዬ መጨረስ እፈልጋለሁ። በዚህ በመጨረሻው ዘመን ላይ ለየት ያለ የሚያንገዳግድ ተግዳሮት አለ። በኑሮ፣ በኢኮኖሚ፣ በትዳር፣ በ politics በዓለም ዙሪያ ጠቅላላ ኑሮ ይከብዳል። ከመቼውም ጊዜ በላይ የ attack አለ። በጤናችን ላይ attack አለ። በልጆቻችን ላይ attack አለ። በስራዎች በቢዝነሶቻችን ላይ attack አለ። የጠላት ጥቃት አለ። ጠላት በቃ እኛን ለማስቆዘም፣ በጌታ ያለንን joy፣ በጌታ ያለንን ደስታና ሐሴት ለመንጠቅ፣ ተስፋ እንድንቆርጥ፣ ከዓለም ጋር compromise እንድናደርግ፣ እንደማይቻል ማድረግ እንደማይቻል ተሰምቶን በዓለም መንገድ እንድንሄድ፣ ለስኬት ለድል ሌላ አማራጮችን እንድንወስድ የሚያደርግ ተግዳሮት የሚበዛበት ዘመን ስለሆነ ከመቼውም ጊዜ ይበልጥ የመጨረሻው ዘመን አማኞች ደግሞ በክርስቶስ ያላቸውን ማንነት ማወቅ ያለባቸው ዘመን ነው። ከመቼውም ጊዜ ይልቅ knowing our identity in Christ፣ በክርስቶስ ያለን ማንነት አለ። ዳግመኛ ስንወለድ አዲስ ሕይወት ተካፍለናል። የእግዚአብሔርን ሕይወት ተካፍለናል። የእግዚአብሔርን ቅዱስ የሆነ፣ ንጹሕ የሆነ፣ አሸናፊ የሆነ፣ የከበረ ጌታ የተመሰገነ ሕይወት ተካፍለናል። እንደገና ደግሞ አዲስ identity ማንነት አግኝተናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚል፣ if anyone is in Christ የሚል፣ በክርስቶስ የሆነ አዲስ identity መታወቂያችን ተቀይሯል። ሰይጣንም የሚያቀን እግዚአብሔርም የሚያቀን በክርስቶስ ነው። ስለዚህ አዲሱን ማንነታችን ማወቅ፣ በክርስቶስ ያለን አዲስ ማንነት፣ ለምሳሌ ጻድቅ ነን በክርስቶስ ኢየሱስ፣ ከአሸናፊዎች እንበልጣለን በክርስቶስ ኢየሱስ። ጌታ የተመሰገነ ይሁን። እነዚህን በክርስቶስ ያለውን አዲሱ ማንነታችንን፣ የእግዚአብሔር ልጅነታችንን፣ እግዚአብሔር አባታችን መሆኑን፣ የመንፈስ ቅዱስ ማደሪያ መሆናችንን፣ በዓለም ካለው በእኛ ያለው እንደሚበልጥ ይሄን ማወቅ፣ knowing our identity in Christ፣ በውስጣችን ደግሞ ያለው ማን እንደሆነ፣ አሸናፊ የሆነው፣ ከአሸናፊዎች በላይ የሚያደርገን የእግዚአብሔር መንፈስ በእኛ ውስጥ እንዳለ ማወቅ፣ የአማኞችን ስልጣን ማለት our authority in Christ, in God፣ በእግዚአብሔር ያለንን ስልጣን፣ believers authority የሚባለው የአማኞች ስልጣን፣ በሉቃስ ወንጌል ላይ ጌታ ኢየሱስ ለደቀ መዛሙርቱ በምዕራፍ 10 ላይ ሲልካቸው አለ፣ ቁጥር 17 ላይ 70ውን በደስታ ተመልሰው ጌታ ሆይ፣ አጋንንት እንኳ በስምህ ተገዝተውልናል አሉት ይላል። አጋንንት እንኳ በስምህ ነው የሚለው። አጋንንት ተገዝተውልናል አይደለም የሚሉት፣ አጋንንት በስምህ ተገዝተውልናል ነው። ለማንም አጋንንት አይገዛም፣ በኢየሱስ ስም ነው የሚገዙት። ጌታ የተመሰገነ ይሁን አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። I have given you authority ነው የሚለው። ስልጣን ምንድን ነው? ስልጣን ማለት ያን ሰው ውክልና ማለት ነው። ተወክለሃል ማለት ነው። Delegated ተደርገሃል ማለት ነው። ሃሌሉያ። Delegated power ማለት delegated authority ማለት ነው። እግዚአብሔር እሱን ወክሎሃል። በእሱ ስም ነው የምትንቀሳቀሰው። በተለያየ ቦታ ስትሄድ እሱን እንደሚያናግሩ ነው አንተን እንደሚያናግሩ እና ስልጣን ሰጥቻችኋለሁ እና ስልጣን እንዳለን ማወቅ፣ በሽታ ሊመጣ ይችላል። ተግዳሮት ሊመጣ ይችላል። የጠላት ልዩ ልዩ አሰራር ሊመጣ ይችላል። ግን አንድ ነገር ማወቅ አለብህ። አንተ እግዚአብሔር ስልጣን ሰጥቶሃል፣ authorize አድርጎሃል። እባብና ጊንጥ ትረግጥ ዘንድ የሚለው tread upon ይለዋል። በጭንቅላታቸው ላይ እንድትሄድባቸው ማለት ነው። ደስ ይለኛል እኔ tread upon ማለት መርገጥ ማለት ነው። በጭንቅላቱ ላይ ማለት ነው። Crush ማድረግ ነው። ስልጣን እባብና ጊንጡ መርገጥ ማለት በላያቸው ላይ የበላይ መሆን ማለት ነው። Dominate እንድታደርጋቸው ማለት የጨለመው ኃይል። ሃሌሉያ። ስልጣን በምን? በኢየሱስ ስም። ከስሞች በላይ የሆነው ስም ተሰጥቶሃል። In the name of Jesus ስትል የሚለቀቅ ኃይል አለ። ስሙ ይሄ የዚህ መለኮታዊ ዓለምን የእግዚአብሔርን divine power ልክ የመኪና ሞተር engine ን ትረክ እንደሚደረገውና ሀን እንደሚለው ያንን divine power የእግዚአብሔርን ኃይል በውስጣችን ያለውን የመንፈስ ቅዱስ power፣ ይሄ dunamis power የሚያንቀሳቅሰው ስሙ ነው። In the name of Jesus፣ በኢየሱስ ስም ስንል የሚለቀቅ ኃይል አለ። በኢየሱስ ስም ስንል መላእክቶች ሊወረወሩ ይዘጋጃሉ፣ ሊወነጨፉ ለ attack ጠላት ጨለማ ኃይል ላይ attack ለማድረግ ይዘጋጃሉ። In the name of Jesus ስንል ይሄ ስም በበሽታ ላይ፣ በችግር ላይ፣ በአጋንንት ላይ፣ በጨለማ አሰራር ላይ፣ እግዚአብሔር ለእኛ ባላላቸው፣ ባልመደበልን፣ ባልወሰነልን፣ ጠላት ባመጣቸው ጫናዎች፣ depression ኖች፣ ተስፋ መቁረጦች፣ temptation፣ ፈተና፣ የሚጎትት የሚያደክም ነገር ሁላ ይህንን በኢየሱስ ስም ማለት አለብን። የሚጫጫን ሐዘን፣ depression ካለ ራሳችን ላይ እጅ ጭነን በኢየሱስ ስም ብለን በእምነት ማዘዝ እንችላለን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ስልጣናችንን ማወቅ፣ በመጨረሻው ዘመን አማኞች ስልጣናቸውን ከመቼውም ጊዜ የበለጠ ማወቅ አለባቸው። ምክንያቱም ጠላት ክፉኛ ለማጥቃት፣ ለማዋረድ፣ የቤተ ክርስቲያንን ክብር ዝቅ ለማድረግ፣ testimony ያችንን፣ ያለንን ምስክር ለማቆሸሽ የሚመጣበት ጊዜ ስለሆነ በስሙ ስልጣን crush እያደረግን፣ ሃሌሉያ ሃሌሉያ፣ በሰነዘረው ራሱ ተመቶ ወድቆ እንዲሄድ እያደረግን እንቀጥላለን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ እነዚህን አራት ነገሮች እንዳትረሱ። አንደኛው የእግዚአብሔር ቃል ነው። በቃል ውስጥ immersed እንሁን። ሃሌሉያ። በቃል ውስጥ ያለው creative power ያለው መዓዛ ያለው music ህይወታችንን ያጥለቀልቀዋል። ከቃሉ ጋር በሚኖርን የጥናት፣ የማሰላሰል፣ የማንበብ፣ ማንበብ ብቻም በራሱ። ሁለተኛ በጸሎት ከመንፈስ ቅዱስ ጋር ጊዜ መውሰድ፣ ከእግዚአብሔር ከአባታችን ጋር። ጸሎት ስንል worship ንም፣ አምልኮንም፣ ምስጋናንም፣ ውዳሴንም ያጠቃልላል። በልሳን መጸለይንም ያጠቃልላል። ሶስተኛ ከቅዱሳን ጋር ህብረት ማድረግ። አራተኛ በተለይ አማኞች ማንነታችንን ማወቅ፣ knowing who we are in Christ፣ በክርስቶስ ማን እንደሆንን ማወቅ፣ ያለንን ስልጣን ማወቅ፣ በውስጣችን ያለውን ያንን መንፈስ ቅዱስ፣ that mighty third person of the Holy Trinity፣ መንፈስ ቅዱስ እንዳለ ማወቅ፣ ማንነታችንን ማወቅ፣ ያለንን ማወቅ። በዚህ በመጣው የዚህ የመጨረሻ ዘመን በክብር፣ gloriously፣ በክብር እንጨርሳለን። ጌታን በሚያስከብር መልኩ የእግዚአብሔር ቃል በተሰሎንቄ መጽሐፍ ላይ እንደሚናገረው መጨረሻው ምዕራፍ 5 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ የተባለው በዛ መልኩ መሆን መሻገር እንችላለን። እግዚአብሔር አምላካችን የተባረከ ይሁን። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። መልካም ቀን ይሁንላችሁ።